ጊዜ የለውጥ ዋና ዘዋሪ ነው። መሽቶ በነጋ ቁጥር አዲስ ነገር ማየትንም አእምሯችን ለምዶታል። በነፋስ ፍጥነት ሁሉ ነገር ያለ ገደብ በሚቀያየርበት በዚህ ጊዜ በካሜራ አቅም ሁነቶችን ማስቀረት የታሪክ ሰነድን የመያዝ ያህል ትልቅ ተግባር ነው።
Evolution የትም ሀገር የትም ዓለም ያለ ነው። በአየር ጸባይም በሰውነትም ከልጅነት እስከ እውቀት evolve እናደርጋለን፣ እንለዋወጣለን። እንዲሁም ከተማዎች እሱንም በማሰብ የሆነ ነገር ስለ ምን ያለሽ ተራ እንዲኖር በታሪክ ለወደፊት ዛሬ 50 ዓመት ከ50 ዓመት በኋላ ደግሞ ታሪክ ሆነው ይቀመጥ ይኖራሉ፣ ይነሳል።
የጊዜን ወደ ኋላ ዞር ብለን የምናይበት፣ መጪውን የምናፍቅበት፣ ሁሉን የሚያሳይ፣ አሁን ደግሞ ቀጣይ ምንድን ነው የሚሆነው የሚለውን ነገር የምናይበት።
ያው ለውጥ ማለት process ነገር ነው እና ለዛ ነው ረዘም ያለ ጊዜ ወስጄ document ማድረገው ከተማው።
በኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበባት ማዕከል የተከፈተው የለውጥ ሰበዞች የፎቶግራፍ ኤግዚቢሽን ይህንኑ የለውጥ ጽንሰ ሀሳብ መሰረት በማድረግ የኢትዮጵያን ባህላዊና ማህበራዊ እሴት ያስቃኛል።
እንግዲህ የፎቶግራፍ አውደ ርዕዩ ታህሳስ 12 ነው የተከፈተው። 10 ሰዓት ላይ ሞቅ ደመቅ ብሎ ነበር። በርካታ ሰው ነበረ። የስነ ጥበብ አፍቃሪያን እስከ ጥር 3 ይቆያል።
አንቶኒዮ ፊዮሬንቴ፣ ሙሉጌታ አየነ፣ እኔ ሚካኤል ጸጋዬ፣ ማህደር ኃይለስላሴ እና ናሆም ተስፋዬ የሚባሉ ፎቶግራፈሮች አንድ ላይ ሆነን ነው exhibit ያደረግነው።
የሀገር የባህልና የማህበረሰብ ለውጥን የሚያሳዩ በአምስት ፎቶግራፈሮች የተዘጋጁ ባለብዙ ትርጉም ፎቶዎች በአውደ ርዕዩ ለእይታ ቀርበዋል።
Protest ኦች አሉ፣ አዲስ አበባ ላይ የተደረጉ የድጋፍ ሰልፎች አሉ። እነዛን ያካተቱ ከረጅም ጊዜ ጀምሮ በሁለት መንግስት ውስጥ ነው የነበርኩት እኔ፣ ባለፈው በኢህአዴግ ስርዓት ውስጥ እና አሁን ባለው የእነሱን ለውጦች በ10 ዓመት ውስጥ የነበሩትን ሰዎች ወጥተው ስሜታቸውን በአደባባይ ላይ reflect ያደረጉበትን ነገር ከጊዜ ጊዜ ፎቶዎቹ ላይ የምናያቸው መፈክሮች አሉ። የሰዎች አስተሳሰብ ምን ያህል እንደሆነ ስሜታቸውን reflect የሚያደርጉበት ምናምን ነው እና it's fantastic በጣም።
ብዙ ጊዜ የማነሳው የማውቃቸውን ቦታዎች ነው። የተማርኩበት ቦታ፣ ያደግኩበት ሰፈር፣ ዩኒቨርሲቲ አካባቢ የማዘወትራቸው ቦታዎች ላይ ነው focus አድርጌ የምሰራው እና more የኔን biography በከተማው history ውስጥ ነው ለማሳየት የምሞክረው።
ያው ምን ያለሽ ተራ ብዙ ተነግሮላት የማያልቅ ነገር ነው ያለው። ሆኖም ግን at least በ visually በፎቶዎቼ ለመግለጽ ሞክሬያለሁ ማለት እችላለሁ። እንደምናየው ደግሞ ከተማችን ኃይለኛ ፈጣን ለውጥ እያመጣች ነው። ምናልባት ያ ቦታ ነገ ላይኖር ይችላል። ስለዚህ የ photographer ግዴታ የውዴታ ግዴታ ነው። እንደነዚህ አይነት ቦታዎችን ደግሞ በፎቶግራፍ ዘግቦ ማስቀመጥ።
ማህደር ኃይለስላሴ የግድግዳ ላይ ስዕሎች አሉ። ልክ outdoor ነበር አሁን ያየነው። ወደ ውስጥ ስንገባ ደግሞ indoor ነው። Concept ኡን ራሱ ወይም ሀሳቡን ራሱ ከዛ ነው የወሰደችው። ልክ እንደ ሌሎቹ ፎቶግራፎች በ frame ወይም በሌላ ነገር አልመጡም። ሙሉ ለሙሉ የመጡት በፕላስተር ነው የተያያዙት። ለምን concept ኡን የወሰደችው ከግድግዳ ላይ ነውና እያንዳንዶቹ ግድግዳዎች የራሳችንን ወይንም የቤታችንን ማንነት ያስረዳሉ፣ ይናገራሉ በሚል ነው ያነሳችው።
ናሆም ተስፋዬ የኢትዮጵያ ሴቶች ምን ያህል እየተቀየሩ እንደሆነ በሚያምረው በሀረር ክልል ላይ skateboard ሲጫወቱ እናያለን።
የአዲስ አበባ ፎቶግራፍ ባለሙያዎች ማህበር ከኢትዮጵያ ሳይንስ አካዳሚ ጋር በመተባበር ያዘጋጀው ይህ የፎቶግራፍ አውደ ርዕይ ባለሙያዎች ያነሷቸውን ፎቶዎች ትርጉም ባለው መንገድ በማሰባሰብ ለሕዝብ ክፍት አድርገዋል። ፎቶግራፎች ሰነድ ከመሆን ባለፈ የማሰላሰያና የማሰቢያ መነጽር በመሆን ለተመልካቹም ሆነ ለባለሙያዎች በር የሚከፍቱ እንደሆኑ ባለሙያዎቹ ያምናሉ።
ሊኖርም ይችላል፣ ነገ ላይኖርም ይችላል። ሆኖም ግን በፎቶዬ በእኔ አይን ተዘግቦ ቢቀመጥ ለትውልድ የሚተላለፍ ፎቶ ወይ ደግሞ ስራ ይሆናል ብዬ፣ ከዛ ባሻገር ደግሞ በ artistic ከዘገባው ውጪ የሚታዩትን ነገሮች ጠቅላላ ጥሩ composition in simple way አድርጌ ለእይታም አንድ ቀን ለመጽሐፍም ይሆናል።
ተማሪዎች፣ በተለይ ወጣት ተማሪዎች መጥተው ቢያዩ ምንድን ነው ይመስለው ያለፈው ኢትዮጵያ፣ አዲስ አበባ ምንድን ነው የምትመስለው፣ የኢትዮጵያ ሴት ልጆች ምንድን ነው እየሰሩ ያሉት፣ በለውጥ ሂደት ውስጥ እኔ ደግሞ ያቀረብኳቸው በ last 10 ዓመት ውስጥ ያሉት ሰዎች ወጥተው አደባባይ ላይ ምንድን ነው ያሉት ያዩበታል እና መጥተው ቢጎበኙት ደስ ይለኛል።
ከእሁድ በስተቀር ከጠዋቱ 3 ሰዓት እስከ 10 ሰዓት ክፍት ነው። የስነ ጥበብ አፍቃሪያን፣ ፎቶን የሚወዱ፣ ኪነ ጥበብን የሚወዱ ሰዎች መጥተው እንዲመለከቱ እንጋብዛለን።